የቁርአን revolution ን ወደ ኋላ መለስ ብሎ ማየት መልካም ነው። ቁርአን መካ ላይ ሲመጣ አብዮት ነው ያስነሳው። አብዮት ያስነሳው revolution የምንለው peaceful demonstration ወይ እኛ የምናውቀው ፖለቲካዊ revolution አይደለም ያስነሳው። ይዞት የመጣው የመጀመሪያው revolution መካ ውስጥ ለ13 ዓመት ቁርአን ያስነሳው አብዮት ሁለት መሰረታዊ ነገሮች ላይ ትኩረት ያደርጋል። የመጀመሪያው ኢማን ነው። አብዛኛው የመካ ሱራዎች ስለ ኢማን ጉዳይ ያወራሉ። በአላህ ስለማመን። ለምሳሌ ቅድም ሱረቱ ቃፍ ተቀርቶልናል። ሱረቱ ቃፍ፣ ቃፍ ወልቁርአኒል መጂድ፣ ስለ የውሙል በዓት፣ ስለ ዳግም መቀስቀስ፣ ስለ ኢማንያት ነው የምታወራው። ይህ ሱራ ወይም ሱረቱ ቃፍ መካ የወረደ ሱራ ነው። አብዛኞቹ የመካ ሱራዎች ኢማን ላይ ትኩረት ያደርጋሉ። ኢማን እንዴት መገንባት አለበት የሚለው። ከዛ ሁለተኛ revolution ሱረቱ ማን ነው የመካ ሱራዎች ላይ የወረደው ሱራዎችን ስናይ ከኢማን ቀጥሎ character ነው፣ ስነ ምግባር። ምክንያቱም ኢማን በልብ ገብቶ በስብዕና መንጸባረቅ ስላለበት፣ በ personality ተገልጦ መታየት ስላለበት ስለ ስነ ምግባር ወይም ስለ decency፣ ስለ ሀያ በጣም በርካታ የቁርአን አያቶች ሱረቱ ማን ነው መካ የወረዱ ሱራዎች ይዳስሳሉ። ስለዚህ የመካ revolution ሁለት ነገር ላይ ነው። አንደኛው ኢማን ላይ ነው፣ ሁለተኛው አኽላቅ ላይ ነው፣ ስነ ምግባር ላይ ነው። መልካም። መዲና ከመጡ በኋላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መዲና ውስጥ የወረዱ ሱራዎች እንደነ ሱረቱ ኒሳ፣ ሱረቱል አሕዛብ፣ ሱረቱ ኑር፣ አሁን ማወራት ሱራ ሱረቱ ኑርን ጨምሮ ሌሎቹም ሱራዎች ሶስት መሰረታዊ ነገሮችን ማናገር ጀመሩ። ወይም revolution ኑ አብዮቱ በሶስት ነገሮች ላይ መሰረት ያደረገ ነው። የመጀመሪያው ከመካ ይዘውት የመጡት ኢማን ነው፣ ኢማንያት ሀሳብ አለው። ከመካ ይዘውት የመጡት አኽላቅ ነው ሁለተኛ። ሶስተኛ የጨመረው ነገር መዲና ላይ ሲመጣ ቁርአን ምንድን ነው? Guys, this is a very deep discussion, by the way። በጣም ጥልቅ የሆነ discussion ነው። እኛ ጨረፍታውን ብቻ ነው የምናየው። ትኩረት ሰጥታችሁ እንድታደምጡ እፈልጋለሁ። ቁርአን የሚገርም የሆነ አብዮት ያለው መጽሐፍ ነው። ስለዚህ ስለ ኢማን አወራን፣ ስለ አኽላቅ አወራና ልክ መዲና ላይ ሲመጣ ስለ social laws ማውራት ጀመረ። ስለ ማህበራዊ ህጎች ማውራት ጀመረ። ለምን? ምክንያቱም ማህበራዊ ህጎች ትርጉም የሚኖራቸው ሰው ኢማን ሲኖረው ነው። ማህበራዊ ህጎች ትርጉም የሚኖራቸው ሰው ስነ ምግባር ሲኖረው ነው። ኢማንን ሳናስተምረው፣ አኽላቅን ሳናስተምረው ማህበራዊ ጉዳዮችን ህግ አድርገን ብንደነግግበት it doesn't make sense፣ ትርጉም አይሰጥም። ለዛ ነው ኢማንን በትክክል ካልተረዳ ሰው፣ አኽላቅን በስነ ምግባር ካልተሞላ፣ በቁርአን ስነ ምግባር፣ ሰው የአላህን ህግና ስርዓቶች ስትነግሩት፣ የቁርአንን social law ማህበራዊ ህጎች ስትነግሩት ቀልድ ነው የሚመስለው። ለምን? ሰው የአላህን ማህበራዊ ህጎች understand ማድረግ የሚችለው፣ ጥቅሙን መረዳት የሚችለው፣ ጥበቡን ማስተዋል የሚችለው ኢማንና ስነ ምግባር የሚባሉ ነገሮች ሁለቱ ማዕከል ሲኖር ነው። ለዛ ነው ቁርአን የመካ ሱራዎች ላይ ህግ አላመጣም። ህግ ደንግጎ ይሄን አድርጎ ይሄን ስሩ አላለም። የሰረቀ ሰው ምን ይሆን? ዚና የፈጸመ ሰው ምንድን ነው መደረግ ያለበት? እነዚህን የመሳሰሉ ነገሮች መዲና ላይ ነው discussion አድርጎ ያነሳው። መካ ላይ ግን የገነባው decency ነው፣ ሀያ የሚባለው ነገር ነው። ስነ ምግባር የሚባለውን ነገር፣ አኽላቅ የሚባለውን ነገር ነው የገነባው። ይህንን አኽላቅ የሚባለውን ነገር through time መካ ላይ ሲገነባ የመካ ላይ revolution በሁለት መንገዶች ነው የገነባው። የመጀመሪያው education ነው፣ ትምህርት። ቁርአን የትምህርት መጽሐፍ ነው guys። Education ነው፣ ትምህርት ነው የሰጠው። ሰዎችን አኽላቅ እንዲላበሱ፣ ኢማንን እንዲላበሱ ነው ያስተማረው። اقرأ باسم ربك الذي خلق የሚለው እኮ የመጀመሪያው ሱራ ለነቢ ሰለላሁ ዐለይሂ ወሰለም ሲመጣ it's education ነው፣ ትምህርት ነው እኮ። ምንም እንኳን ስለ ማንበብ ቢሆንም الذي علم بالقلم علم الإنسان ما لم يعلم it's education ነው፣ ትምህርት ነው እየተማሩ ያሉት። ምክንያቱም reading is part of education ነው፣ ማንበብ የትምህርት አንድ አካል ስለሆነ ማለት ነው። So ትምህርት ነው መጀመሪያ ያስተማረው። ሰው የአላህን ህግ የሚቀበለው በትምህርት ነው። ሳናስተምረው ይሄ ሐላል ነው ይሄ ሐራም ነው ብቻ ብለን ማህበራዊ ህጎችን መደንገግ አንችልም። መጀመሪያ እናስተምራለን። ከትምህርት በኋላ intellectually understand ካደረገ በኋላ ሁለተኛው part ምንድነው የሚያደርገው ቁርአን? Spiritual reminder የሚባል ነገር አለ። መንፈሳዊ ተግሳጽ ነው የሰጠው። መካ ሱራው ላይ በጣም ከባባድ የሆኑ መንፈሳዊ ተግሳጾች አሉ። ከባባድ የሆኑ ግን የሚገርማችሁ ህግ አይደሉም። ምሳሌ ስጠኝ ካላችሁኝ ወይሉን ሊልሙጠፊፊን፣ ወይሉን ሊልሙጠፊፊን፣ ለሙጠፊፊኖች ወየውላቸው ይላል። ተጥፊፍ ለሚያደርጉ፣ ለሰዎች ሲመዝኑ ቀንሰው ለራሳቸው ሲሆን ጨምረው በቢዝነስ የሚያጭበረብሩትን ሱረቱል ሙጠፊፊን አማ ጁዝ ላይ ገና ቁርአን ከመጀመሩ spiritual reminder ነው የሰጠው። መንፈሳዊ ተግሳጽ ነው የሰጣቸው። ሱረቱል ሁመዛ ላይ እንሂድ። ወይሉን ሊኩሊ ሁመዘቲን ሉመዛ። ዛሬ በጣም በኃይለኛው በፌስቡክ ሞቅ አድርገን እኛ የምንጫወትበት ሰውን ማማት፣ ሰውን ማንጓጠጥ፣ መሳደብ፣ ማሳለቅ spiritual reminder ነው ያደረገው። እሳት አለ፣ እሳት ይጠብቃል ነው ያለው እንጂ ህግ ነገሮችን አልነገረንም። So ቁርአን በመካ ሱራዎቹ ውስጥ ወይም በመካ በሚወርዱ አያቶች ውስጥ ሙስሊሞችን በማስተማር አንድ፣ ሙስሊሞችን መንፈሳዊ ተግሳጽ በመስጠት ሀያ እንዲኖራቸው፣ decency እንዲኖራቸው፣ ስነ ምግባር እንዲኖራቸው ለማድረግ ከፍተኛ የሆነ ጥረት አድርጓል። ከዛ መዲና ላይ ሲመጣ ነው social laws ወይም ማህበራዊ ህጎች የሚባሉትን ነገር መደንገግ የጀመረው። ለምንድን ነው ቁርአን spiritual reminder ሲያደርግ የነበረው፣ መንፈሳዊ ተግሳጾችን ሲሰጥ የነበረው ለምንድን ነው ከተባለ፣ guys በደንብ አድምጡኝ። ማህበራዊ ህግ ቁርአን እንዲህ አታድርጉ እንዲህ አታድርጉ የሚል ማህበራዊ ህግ ከትምህርት ውጪ ወይም ከመንፈሳዊ ማስጠንቀቂያ ውጪ ወይም ኢማንና ስነ ምግባርን ከማስተማር ውጪ ቢሰጥ ኖሮ የሰው ልጅ በህግ ይቀልድ ነበር፣ በህግ ይጫወት ነበር። ህግ በራሱ ህይወት አይደለም። እደግመዋለሁኝ፣ ህግ በራሱ ህይወት አይደለም። ምሳሌ ልስጣችሁ። የሆነ ሰው ተከሶ ፍርድ ቤት ቀረበ። ገለሃል ተብሎ ነው የቀረበው። ገለሃል ተብሎ ቀርቦ ማስረጃ ሲባል ገለዋል ተብሎ የከሰሱት ሰዎች ማስረጃ አቀረቡ። ማስረጃው fake ነው። ዳኛው በማስረጃ ላይ ተመስርቶ ነው ፍትህ የሚሰጠው ወይም ደግሞ ውሳኔ የሚያስተላልፈው። So ማስረጃውን አየ ዳኛው። ከዛ በኋላ ይህ ሰው ሰው ገሏል፣ የሞት ፍርድ ይገባዋል ብሎ ፈረደበት። ህግ ተፈጻሚ ሆኗል። ምንድነው ተፈጻሚ ሆነው? The law has been ነው applied ሆኗል፣ implemented ሆኗል፣ ህግ ተፈጽሟል። ፍትህ ግን አልተፈጸመም። Law ህግ ግብና ዓላማው justice ነው፣ ፍትህን ማምጣት ነው። ህጉ ተፈጻሚ ሆኗል። ሰውየው ባገኘው ማስረጃ ወይም ዳኛው ባገኘው ማስረጃ ፈጽሟል። ግን ፍትሃዊ ነው ወይ? አይደለም። ምክንያቱም ሰውየው ንጹህ ነው። ለዛ ነው ሱረቱ ኑር ላይ እኮ ሰዎችን በዝሙት የሚከሱ ሰዎች አሉ። እነዚህ ሰዎች አራት ምስክር actual ድርጊቱ ሲፈጸም ማየት አለባቸው። አምስተኛ የአላህ ቅጣት በእኛ ላይ ይውረድብን ከዋሸን ብለው መማል አለባቸዋል። ህግ ትርጉም የሚኖረው ኢማን ሲኖር ነው። ለዛ ነው the heart of all laws is ኢማን። የህጎች ሁሉ ማዕከሉ ኢማን ነው። በሌላ አባባል ኢማን is the root of all laws ማለት ነው። የሁሉም ህጎች ስሩ ኢማን ነው። ለዚህ ማስረጃ ልስጣችሁ፣ ምሳሌ አድርጌ አንድ ነገር ላቅርብላችሁ። Personally የአሜሪካ police department fascinated ያደርገኛል። አሜሪካ በጣም a very strong national security in the world፣ ዓለም ላይ በጣም ጠንካራ የሆነ ብሔራዊ ደህንነት ያላት ሀገር ብትኖር አሜሪካ ናት። ፖሊሶቹ ቁመታቸውና ሰውነታቸው የማይነገር ነው። ውሾቻቸው ቁመታቸው ከኔ ይበልጣል። ውሾቻቸው ሰውነታቸው ከኔ ይበልጣል። በጣም ጠንካራ የሆነ የፖሊስ department የብሔራዊ ደህንነት ያላት አሜሪካ በጣም በርካታ ወንጀሎች ግን አሉ። ሴቶች በየቀኑ ይደፈራሉ። ሰው ይገደላል። Drug ለጉድ ነው። Alcoholic አናታቸውን አዞሯቸዋል። ለምንድን ነው አሜሪካ እንደዚህ ጠንካራ የሆነ የፖሊስ department ኖሯት? ህግ ደግሞ የሚገርማችሁ ነገር የአሜሪካ constitution በሉት፣ ህገ መንግስቱ በሉት፣ social laws ማህበራዊ ህጎቻቸው amazing ነው። በቃ የሚገርም ነው። ወላሂ አጂብ ነው የምትሉት። እነዚህ ሁሉ ህግና ስርዓት ኖሯቸው እነዚህ ህዝቦች ለምንድን ነው ወንጀል የበዛው? ለምንድን ነው ሰው በ drug ያበደው? ለምንድን ነው ሰው በ alcoholic ምክንያት ሚስቱን እየገደለ የተቸገሩት? ሁል ጊዜ የአሜሪካ ፖሊስ አብዛኛውን ጊዜ፣ ሁል ጊዜ ባይሆንም አብዛኛውን ጊዜ ወንጀል ከተፈጸመ በኋላ የሚደርሰው፣ ሪፖርት የሚደረገው ወንጀል ከተፈጸመ በኋላ ነው። ወንጀልን አስቀድሞ የመከላከል እድሉ በጣም የጠበበ ነው። ለምን? በደንብ አድምጡኝ። ለምን? ምክንያቱም የፈለገ ህግ ብታቋቁሙ፣ የፈለገ police department ብትገነቡ፣ የፈለገ ብሔራዊ ደህንነት ብትገነቡ ሰው ኢማን ከሌለው፣ ሰው ሀያ character ስነ ምግባር ካልተማረ ወንጀልን መቆጣጠር አይቻልም። እንዴት? ቤት ውስጥ ቁጭ ብሎ የሚሰራውን የሚናገረውን ክፉ ንግግር፣ የሚሰራውን ክፉ ነገር ማንም መቆጣጠር አይችልም። መቆጣጠር የሚቻለው በኢማን ነው። ለምሳሌ ሱረቱ ሙእሚኑን ላይ والذين هم عن اللغو معرضون ብሏል። ለጉ ከሆኑ ነገሮች ላይ የሚርቁ ነው ይላል። ፌስቡክ ላይ እናንተ ስማችሁን ቀይራችሁ የፈለጋችሁትን መጻፍ የፈለጋችሁትን መለጠፍ ትችላላችሁ። ማንን ካልፈራችሁ? አላህን ካልፈራችሁ። ኢማን ሲኖር ግን፣ አላህን መፍራት ሲኖር ግን ሰዎች ምን ይላሉ? إن الله خبير بما تعملون፣ አላህ በምትሰሩት ነገር ሁሉ አዋቂ ነው። Back off ያደርጋል። إن الله كان عليكم رقيبا፣ አላህ እናንተን ተቆጣጣሪ ነው። كراما ቅድም ሱረቱ ቃፍ ላይ ሲቀራ ሰምታችሁት ከሆነ ما يلفظ من قول إلا لديه رقيب عتيد፣ የሚጽፉ መላእክቶች አሉት። ኦ ውጭ ካሉት ፖሊሶች የበለጠ ቤት ውስጥ እኔ ለብቻ ሆኜ ያሉት ፖሊሶች ከባድ ናቸው። 24 hours ከኔ ጋር ነው ያሉት። እነዚህ ኢማንን ይገነባል፣ ስነ ምግባርን character ን ይቀርጻል። በዚህ የተቀረጸ ሰው ውጭ ሲወጣ እንደሱ ህግ የሚጠብቅ የለም፣ እንደሱ ስርዓት ያለው የለም። ህግን we cannot implement laws by force።
ህግን በኃይል በጉልበት መጫን አይቻልም፣ አይቻልም። ስነ ምግባርን ግን በትምህርት፣ ቅድም እንዳልኩት በመንፈሳዊ ተግሳጽ ማምጣት ይቻላል። ይህን ሁሉ የምለው ለምንድን ነው? What is my point? ግቤ ምንድን ነው? ይህ ሁሉ ማህበራዊ ህጎችን ወይም ማህበራዊ በማህበረሰብ ውስጥ የሚፈጠሩ ወንጀሎችን መቆጣጠር የሚቻለው የመጀመሪያው በኢማን ነው። ቀጥሎ በስነ ምግባር ነው። ሶስተኛ ህግ ነው።